ቀጠሮና እሷ፣ አዳም ረታ። ዜጎቻችን ቀጠሮ ላይ የሚያደርሱት ጉዳት ቢደመር ለፍርድ ቀን በዓለም የመጠናቀቂያ ዕለት የተከመረ ኃጢአት ሆኖ መንግሥተ ሰማያት የሚባል ቦታ አንድ ሀበሻ አይገባም ነበር። መልካም ቀጠሮ አክባሪዎች በእግዜር ቀኝ ሲሰለፉ 80 ሚሊዮን የሚደርሰው ሀበሻ በጠቅላላ በእግዜር ግራ ግራ ይግባንና የማይገባኝ ግን ምክንያቱ ነው። 6 ሰዓት ላይ ተቀጥረህ 6 ሰዓት ከ5 ከመጣህ የአገሪቷ እድገት በ5 ደቂቃ ዘገየ ማለት ነው። ቢያንስ ታች ሰርተን ሰርተነው እላይ ሲወጣ ይለምዳል ማለቴ ነው። ስለ አገር ማደግ ወይም መንቀርፈፍ እንርሳና የኔ የግል ጉዳይ ስላልሆነ ስለዚያች ፉሲ የሴት ጓደኛዬ ላውራችሁ። ሁሉ ሁሉ ነገር አሟልታ የቀጠሮ ነገር ግን ተሳክቶላት አያውቅም። ብዙ ጊዜ የራሴም ትዕግስት ይገርመኛል። 11 ሰዓት ቀጥሬያት 12 ሰዓት ላይ ትመጣለች። ታዲያ እኔ የሆቴል ቡና ቤት የምንተኛበትን አልጋ አሻግሬ እያየው ቂጤ መጅ እስኪያወጣ እቀመጣለሁ። ጊዜው ደግሞ እያጫወተ ያልፈኛል። 5፣ 10፣ 15፣ 20፣ 30 ደቂቃ እያለ ሙሉ ሰዓት እኔ እየበሸኩ የቢራ ቡጡሌ እየጠባው ጠብቃታለሁ። ለመንፈቅ ሳውቃት አንድ ጊዜ እንኳን ቀጠሮ አክብራ መጥታ አታውቅም። የፈጠነች ዕለት 20 ደቂቃ ዘግይታ ትመጣለች። ያኔ ኩራት ኩራትም ይላታል። ከቴም ተኮራ። ዛሬ ግን ተማርሬን የመጣሁት የመጨረሻ መለያያችን ቀን ነው ብዬ ያው ለራሴ ብዙ ጊዜ ነግሬያት ነግሬያት አልሰማ ብላኛለች። ትምህርት የሚመልሳት አይነት አይደለችም። ቆይ አንድ ነገር ሳረሳው በፊት ልወሽክላችሁ። ሌላ ወዳጅ አላት። ብሔራዊ ቲያትር አጠገብ ከሚገኘው ባንክ ውስጥ የሚሰራ ወዳጅ አላት። ቀይ ፊያት መኪና አለችው። ወዳጇ እንደሆነ ስጠይቃት ምነው አንተ እስከዚህ ትለኛለች። አታምኑኝም እንጂ ተኝተን አንገቷን አንዳንዴ ሳሸተው የብር ጠረን አገኛለሁ። ሰውየው ቴለር ሳይሆን አይቀርም። እንደኔ በጣም አራዳ ከሆናችሁ ጠረን እንኳን አይሳታችሁም። ቢሆንም እንደሚጋራኝ አውቃለሁ። እሱ እንደማውቅ የሚያውቅ ወይም ስለ እኔ መኖር የሚያውቅ አይመስለኝም። ቀጣፊ መሆኗ ስለምታውቅና በዓይኔም ስላየዋት ስለ እሱ ሳነሳባት የወንድሜ አብሮ አደግ ጓደኛ ነው፣ እንተዋወቃለን ትለኛለች። ከዚያ ደሜ ይፈላል። እያወቁ መሸወድ አለ እንዴ? ቂል ነህ አትረባም እንበልህ ትሉኝ ይሆናል። አላያችኋትማ። በመጀመሪያ እንዲህ ፊት ለፊት የተከሰተውን እውነትና ከካይሮ እስከ ፕሪቶሪያ መላ አፍሪካ ያየውን እውነት ሞልጫ የመካድ ችሎታ ብቻ ሳይሆን ሳታፍር ማሳመን ትችላለች። ኔልሰን ማንዴላ የሰፈራችን ሰው ነበር። አባታቸው ጎረቤታችን ናቸው። በዙ ይባላሉ። አውቀው ደብቀውት ነው እንጂ ሙሉ ስማቸው ሞንዳላው በዙ ነው ብላ ድርቅ ማለት፣ መዋሸት፣ መከራከር ከተፈለገም እስከ አራተኛው ሚሊኒየም ሳትረሳው መዋሸት ትችላለች። እኔ ባላምናትም እንኳን ሌሎችን ሰዎች ስታታልል ሳይ በግራሞት እሞላለሁ። መቼም የመከዳት ጉዳዬን መንፈስ ቅዱስ ባዶውን ቦታ ካልሞላው የውርደት ዝባዝንኬን ልሰብስብበት እንጂ። ከዚህ በፊት ያወጣችው ሰው አብሮኝ ቢያገኛት ፍጥጥ ብላ አጎቴ ነው ካለች ለረጅም ጊዜ ሳትረሳው አጎቷ ማድረግ ትችላለች። አጠገቧ ቁሜ ድርቅ ካልኩ አጎቴ ነው ያለችውን ሰውዬ እማማ ደህና ናት ብላ ትጠይቀዋለች። አዎ እናቶቻቸውን አይተዋወቁም እኮ። አታወላዳ ከተባልኩ ገንዘብ አይከፈላት እንጂ ሸርሙጣ ናት። ግን ይህን እውነት ማመን አልፈልግም።
እሷን ያልተሳፈራት የለም ሲሉኝ ያላገኛት ወሬኛ ሁሉ እላለሁ። ውሸቴ የመከላከያ ሚኒስትሬ ነው። ሻሞ ገባለሁ እንጂ አልተዋትም እያልኩ ስንት ዘመኔ ሻሞሽ ውስጥ ልምጣ እንደ ሸርሙጣ እላታለሁ። ከርፋፋ ኑዛዜ ሲያምረኝ በልቤ። ቅድም ወደ አነሳ ነው የቀጠሮ ጉዳይ እንምጣ። ወደሚያንገበግበኝ ዘግይታ ታዲያ ስትመጣ ሰውየው ዘንድ መቆየቷን መጠራጠሬ ብቻ ሳይሆን ከጥሎሿ ከአመንዝራ ፍቅር ምን ይጠበቅና ምን አለ ቢያንስ ቀጠሮ ብታከብር እላለሁ። የኔ ቁጣ እዚህ ዙሪያ ነው። ቀለጤም አይደለች፣ ብልጥ ናት። አርዕስት አትስጠው እንጂ ቸል ያለ ድርጊቷ ውስጥ ሁልጊዜ ሴራ አይጠፋም። ታዲያ በቀጠሮው ሰዓት ተንቀራፋ ስትመጣ የሴራው አንድ አካል ነውን ብዬ እላለሁ። ሴራ ስላችሁ እኔን የማንጠልጠል፣ ትንሽ የማሰቃየት፣ በትንሹ ነገር እንዳብጠለጥል የማድረግ፣ ከዚያ ስትመጣ እንደ ወዳትና እንዳረሳት አድርጋ ራሷን መስጠት፣ ከዚያ ቀጠሮ መጎተት፣ ራስን ውድ ማድረግ የመሳሰለ ወዘተ ወዘተ። ግን ሴራዋን አልፈራውም። በፍቅሯ ባብድም ግድ የለኝም። አዲስ አበባ ምን ይሰራና መዝረፍ፣ መዋሸት፣ አገር መሰርሰር፣ ይህን ትቼ በፍቅር ባብድ አይሻልም? እኔ እንዳለው አለው የፍቅር አጋሰስ መጋዣ ውኛለሁ። እኔ ይልቁን የምናደደው በሚበላሸው የባለጌ ቀጠሮ በረሸነው ውድ ጊዜ ነው። ዛሬ አንድ ሆቴል እንደለመድኩት እየጠበቅኳት ነው። ቁጭ የምሰራው ስለሌለ እንደ ልማዴ ኒውስዊክ መጽሔት አነባለሁ። ከሴት ጋር ሳይሆን ከፈላስፋ ጋር ወይም ከውጭ ጉዳይ ሚኒስቴር ባልደረባ ጋር ፍጥምጥም የያዝኩ መስላለሁ። የሴት ፈላስፋ የለውም እንዴ እንዳትሉኝ፣ አዎ የለውም። ቢኖረውማ ኑሮ እየተነጋገሩ ቀጠሮ ማክበር ይለምዱ ነበር። አምባሳደርስ አይሆኑም እንዴ? ሊሆኑ አይችሉም። ምክንያቱም ከጉዳይ እየዘገዩ ያበላሹብናል። አንድ ጊዜ ቢመረኝ ቀጠሮ ምን እንደሆነ የሚያስረዳ የቃላት ዝርዝርና ትርጉም ከሆነ ቦታ ለቃቅሜ በወረቀት ላይ ጽፌ አመጣሁላት። እስኪ አንብቢው አልኳት። ጨርሳ ሳታነብ ከመሃል አቆመችና ታዲያ እኔ ምን ላድርግ አይሆንልኝም አለች። ንቀሽኝ ነው አልኳት። አልተከራከረችኝም። ጮክ ብዬ ጨርሻ አነበብኩላት እስኪ ጎመዝዛት። ቀጠሮ የሰዓት ልክ፣ የጊዜ ውሳኔ፣ ሰው ተገናኝቶ ጉዳዩን የሚፈጽምበት፣ ዳኛ ፊት ቀርቦ የሚነጋገርበት። ቀጠሮ አፍራሽ፣ ቀጠሮ የማያከብር ተቃጥሮ የሚቀር። ቀጠረ፣ ገነባ፣ ካባ ዞረ፣ አገርን ከተማን ከበበ፣ የውጭ አጥርን አጠረ፣ ጀጎለ። የሐረር ጀጎልን ታውቂያለሽ? ቀጠረ፣ ቀን ወሰነ፣ በዚያን ዕለት መጥተህ እንድትቀርብ አለ። ቅጥር፣ መካቢያ፣ የግንብ የካባ አጥር። እንዲህ እየዘረዘርኩ ልሰማ ነው ብንግባባ ብዬ አብራራውኝ። ደግሞ መቅጠርና አጥር ማጠር የተመሳሰለ ነው። አየሽ፣ እኔ ስቀጥርሽ ወይም ያም የገንዘብ ቤት ሰው ሲቀጥርሽ። አፏን በማሽሟጠጥ ሞጥሞጥ አደረገች። ከዚያ ውጭ የትም መሄድ አትችይም ማለት ነው። የትም ገባሽ? ተይዘሻል ማለት ነው። የእኔን 3 ሰዓቶች ለሌላ የሌላውንም ሰዓት ደግሞ ለእኔ አትሰጭም ማለት ነው እላታለሁ። እሺ ይሁንልህ ትለኛለች። ደም አያንተከትክም። በመጀመሪያ ትራፊ ሴት ይደርሰኛል። ትራፊው እንኳን በቀጠሮ አይመጣም። ታዲያ የፈረንጅ መጽሔት ይዤ ስለ ሮናልድ ሬጋን አነባለሁ። እንኳን ሬጋን እዚህ አጠገቤ ኢዮቤልዩ ቁጭ ብሎ በሶ የሚበላው መንግስቱ ኃይለ ማርያም ከዚህ መከራ አያድነኝም። ስለ መሳሪያ ቅነሳና ስለ intercontinental ballistic missile አነባለሁ። ምን ያደርግልኛል? ተገምጦ የተወረወረ ዳቦ ለመግመጥ እየጠበቅኩ ሆቴሉ ውስጥ ጎኔና ፊት ለፊቴ ሰዎች ጥንድ ጥንድ ሆነው ተቀምጠው ይጫወታሉ። እኔ መጽሔት እዳብሳለሁ። ንባቡ ፊደሉ በጉሮሮዬ እንደሚገባ ሁሉ ቢራ በላዩ እጎነጫለሁ። ከአንድ ሰዓት በላይ ጠብቄ ስትመጣ ሲያዩ ምን ይላሉ? ተረግመዋል ነው የሚሉኝ። ይሄ ሲወለድ ተረግመዋል ነው የሚሉኝ። ጥርሶቼን ድዴ ውስጥ እስኪሰምጡ ነክሼ ተቀምጫለሁ። ሙዚቃው ደግሞ የጋለ ነው። የጦፈ የፈረንጅ መሀል የተገንቦ ቡም ባም ቡም ባም ቡም ቡም። ራቅ ያለው መኝታ ቤት ተኝቼ ከምወዳት ጋር ከርቀት በሚሰማ በዚህ ሙዚቃ መደነስ ሲገባኝ እንደ ዕቃ እንዳገልግል ምናምን ተጎልቻለሁ። ገደል ተቀምጬ ዛፍ ስር ተቀምጬ ስጠብቃት ነጋ። ጅብ አይበላም ቢሉኝ የናፋቂን ስጋ። የመጣሁበት ፍጥነት ደግሞ ከባድ ነበር። አሞራ በዚያ ፍጥነት አይበርም። የለበስኩት ኮት እንደ ክንፍ ሳያገለግለኝ አልቀረም። ስደርስ የለችም። አጠገቤ የተቀመጡት ቡና፣ ሻይ፣ ቢራ ጠጥተው ለመደቀስ ሲሄዱ እኔ አፈጣለሁ። የሚገርመው ከምሽቱ 3 ሰዓት ላይ ወደ ቤቴ መሄድ አለብኝ። እሷም ወደ ቤቷ መሄድ አለባት። ታዲያ ቢበዛ 3 ሰዓቶች አብረን ብንሆን ነው። አያበሳጭም? ምን ባደርጋት ይሻለኛል? ምን ይመስላችኋል? መዝጋት። አዎ፣ በመጀመሪያ ያን ገንዘብ ቤት አቁሚ፣ ካላቆምሽ እንጣላለን እላታለሁ። ሁለተኛ ከዚህ ጋር የተያያዘው ጉዳይ ቀጠሮ አለማክበርሽ ነው እላታለሁ። ለምን ብትለኝስ? ቀጥላ ደግሞ አልለማመጥህም ብላ ተነስታ ብትሄድ እንዲሁ ለቃታለሁን? እንዲሁ መልቀቅ ያለብኝ አይመስለኝም። የወንድ ባህል ለወንድ በሚፈቅደው መሰረት የት እንደ ተጻፈ እንኳን ባላውቅም ልክ ልኳን መንገር አለብኝ። ሁለታችንም በማናውቃቸው ሰዎች መሃል ክፉ ነገር ካመለጠኝስ? ማን ያውቃል? ገለልተኛ መስለው በዝምታ ከሚሰሙት ሰዎች አንዱ ወደፊት ከሷ የሚዳር ይሆናል፣ ወይ እሱ ባይዳር የሚያውቀው ሰው ከሷ ጋር ይዳር ይሆናል። እናም እንዲህ ያለ ነገር ክብረ ነክ ስድብ ከአፌ ማውጣት ጥሩ አይደለም። እኔ ብጣላት ከሁሉም ጋር ማጣላት አለብኝ ማለት ነው እንዴ? የአማራጭ ዘመን ነውና አማራጭ አይጠፋም። እንዲህ አደርጋለሁ። ትክክለኛ የሚመስለኝ ይሄ ነው። ክፍል ውስጥ አስገባትና ብቻችንን እንደሆን ከላይ እስከ ታች በስድብ ጥርግ አደርጋታለሁ። ያዋጣል። ግን ሴትን ስድብ የሚችላት አለ እንዴ? አንድ ስድብ ስወረውር መልሱን 50 ብትሰጠኝስ ማን ይከላከልልኛል? ሂሳቡ እንዲህ አይደለ። አንዲት ሴት 3 ወንድ በምላስ እንደምደመስስ ይቺ ለሁለት ያልኳትን ወይዘሪት ማን ያውቃል 3 4 እንደሆኑስ የሚጋሩኝ። የጋርዮሽ ስርዓት እንድንገባ ፍጠን ይሉኛል ኢሰፓዎች። እኔ እዚያ ከደረስኩ ከርሜ። ልጅቷ ሙጢ ናት። በአፍ ተጋፍቻት ባላውቅም ከአፏ ቅርጽ ማለቴ ከከንፈሮቿ ቅርጽ አለብላቢት መሆኗን እገምታለሁ። በአፍ ባልችላትም በጉልበት ታቅተኛለች ማለት አይደለም። ከኮሌጅ የተመረቀ ጥሩ ጥፊ አቀምሳታለሁ። የአንዳንድ ሴቶች ፊት ጥፊ ይስባል። እንዲህ ሲታይ ምቱኝ ምቱኝ የሚል ፊት አለ አይደለ? ታዲያ ሳትጠብቅ ሳታስበው በመጀመሪያ ከመተዋት ትደነግጣለች። ትንፋሽ እስኪያጥራት እንዳታብጥ እንዳትደም አድርጌ መጠፍጠፍ ነው። መምታቴ የእሷ ስህተት እንደሆነ ይቆጠራል። ምክንያቱም አመቺ የሆነውን የመሰደብ አማራጩን ስላበላሸች። ከነገሩ ስለቱ ያለች እሷ ባትልም ብላለች አሉ። ብልጥ ከሆነች ስሰድባት በጸጥታ ሰምታ እንደውም እንደተስማማች ሁሉ ራሷን በድጋፍ ነቅንቃ በሌላ ቀን ግን እንድትመጣልኝ ስጠራት እሺ ብላ እየጠበቅኳት እያለ አንደኛውኑ አለመምጣት አታደርጋትማ። በመጀመሪያ የማልጨክን ይመስላታል። ሁለተኛ ትወደኛለች። አዎ በብዙ ነገር ትወደኛለች። ለምሳሌ እንደኔ የሚስማት የለም። ሳውቃት መሳም አትችልም ነበር። የመሳም የመሀይምነት መጋረጃ እሷ አገር ገና አልተቀደደም ነበር።
የባንክ teller ምናልባት አውራጣቱን በመላስ ተዳክሞ የአፍ ነገር አስመሮት ይሆናል። ብዙ ወንድ ጓደኞች ነበሯት፣ ግን መሳም አትችልም። እስከ ዛሬ ልፈታው ያልቻልኩት ሚስጥር ነው። አንዳንዱ በመልኩ ለመማረክ ይፈጠራል። አንዱ ባለ ጥሩ ጉልበት ሆኖ ይፈጠራል። አንዱ ጥሩ ወንድ ሆኖ ይወለዳል። ብቻ ብዙ ብዙ አይነት ይሆንና እኔ ዘንድ ሲደርስ ሳሚ ወንድ ይሆናል። አፏ ውስጥ ነገርና ጥርስ ብቻ ሳይሆን የፍቅር ስሜት ምላስና ፈሳሽ ለብሶ እንደተቀመጠ ፈታትቻ አሳይቻታለሁ። እኔን በፍጹም አተወኝም። ግን እኔ እሷን መተው አለብኝ። ለምሳሌ በሽታ ብታስይዘኝስ? አዎ፣ የትም ዙራ መታ ብታስይዘኝስ? ይቅርታ ግን ታዲያ እኔ እዚህ ተዘፍስፌ እሷ ምን እየሰራች ነው? ከቤቷ በቀላሉ በታክሲ መምጣት ትችላለች። እንደነገረችኝ ቤቷ አይደለችም። ቤቷ መቀመጥ በጣም ይሰለቻታል። እዚህ ናት። እዚህ አንደኛው መኝታ ቤት ውስጥም ትሆን ይሆናል። አንድ ጊዜ ለምን ዘገየሽ? ምን ሆነሽ ነው ብዬ ስቆጣት እንደ መመለስ ፋንታ ምክንያት እንኳን ሳትሰጠኝ አፏን በሚያማምሩ ጣቶቿ ጋርዳ አልሳቀችም። ታምኑኛላችሁ? ጥፋቷን ወዲያው ረሳሁት። የሚረሳ ግን አልነበረም። እንዴት ይረሳል? አሁን ስትመጣ እንደውም መጀመሪያ ከተገናኘንበት ቀን ጀምሮ የሰራችኝን የበደል ጉድ ተራ በተራ ዘረዝርላታለሁ። ቀድሞ ያልገባኝ የመሰለውን ነገር ሁሉ ገብቶኝ እንደነበረ አንድ ባንድ ዘረዝርና እስካሁን ያልነገርኩሽ ፍቅር፣ ደካማነትና ቦቅቧቃነት ተዳቅለው ያሳደሩብኝ ስሜት እንደምን ልበልሽ አሳስሮኝ ነው እላታለሁ። ለነገሩ መግቢያ ግን ቀለል ያለውን የቀጠሮ ጉዳይ መጀመሪያ ላይ አነሳባታለሁ። ጥጡን ነድፈሽ ነድፈሽ ባልጋ ቆልለሻል፣ ይሄን አመልምለሽ ብተይ ይሻልሻል። ይሄው የታለምን ስጋ እላችኋለሁኝ። ምን ነው ተነዛነስክ ብላ ነው የምትመልስልኝ። አንድ ቀን የሆነውን ነገር ልንገራችሁ። ምን አደረገችኝ መሰላችሁ? ብታምኑም ባታምኑም አንድ ምግብ ቤት ተቀምጠን ቀዝቃዛ ኮካኮላ እንጠጣለን። ጎናችን 1 ሜትር ያህል ርቆ ሌላ ጠረጴዛ ዙሪያ ሶስት ጎረምሶች ተቀምጠዋል። አይኖቿን ደጋግማ ወደ አንደኛው መልከ መልካም ልጅ ስትወረውር አያታለሁ። አጠገቧ ተቀምጬ ሌላ ትጠብሳለች ብዬ በእውኔም በህልሜም አላሰብኩ። እኔና እሷ ጠጥተን ስንነሳ ልጆቹም ተነሱ። እኔ ለመክፈል ስሄድ ቀድማኝ ወጣች። ዝርዝር ስለነበረኝ ከፍዬ ቶሎ ወጣው። በአይን ስትገናኘው ከነበረው መልከ መልካም ጋር መሀል አስፋልት መንገድ ቆማ ታወራለች። ዞር ስትል አየችኝና ትንሽ ተደናገጠች። አብረን አደርን ያን ዕለት። በሚቀጥለው ቀን ብዙ ጊዜ የምትገኝበት አንድ ቦታ ሄድኩ። የሆነ ኬክ ቤት ከአንድ ሰው ጋር እየተጓተተች ስትሄድ አያለሁ። ከዚያ ልጅ ጋር ምን አደረግኩ? እንድታየኝ ፈለግኩ። ከተደበቅኩበት ወጥቼ ደግሞ ከታየዋት ጥፋቷን ፊት ለፊት ስለምታይ መቆራረጣችን ነው። ታዲያ መቆራረጣችንን አልፈለግኩም። አይገርምም? ዝም አልኩ። ሳትጠሉኝ አትቀሩም በዚህ። ያ ባንክ ቤት የሚሰራው ሰውዬ እንኳን ይሁን ምንም አይደለም። ማለቴ ከእኔ በፊት የሚያውቃት ይመስለኛል። አሁን 12 ሰዓት ሆኗል። አልመጣችም። ጠረኗም የለ። የሆነች ደንጎሊጥ። ዛሬ የመጨረሻ ይመስለኛል። ይሄ በቃ የመጨረሻ ነው። መኝታ ቤት አስገባታለሁ። ቀበቶዬን አወጣለሁ፣ እገርፋታለሁ። የቀበቶዬ ቀዳዶች በብረት ቀለበት ስላልተጠረዙ ብዙ አትጎዳም። የሚበቃትን ያህል ግን ያማታል። አልጋ ላይ በሆዷ አስተኛና ያጋጠመኝን የአካሏን ክፍል ልብልብ ነው የማደርገው። ዛሬ በፍጹም አልምራትም። እሷን ከማርኩ ሙቼ እገኛታለሁ። 12 ከ10 ሆኗል። ስተትሽ ወንጀልሽ እንዲህ ነው ብዬ መዘርዘርም አያስፈልገኝም። ምክንያቱም የሰራችውን ወንጀል በልቧ ታውቀዋለች። ብዘረዝርላትም ሙልጭ አድርጋ መዋሸቱ አይቀርም።
ሞላጭ አይደለች። የማትክደው ስህተቷ ቢኖር ቀጠሮ ማበላሸቷን ነው። ግን ቀጠሮ ለብቻው እኮ አይፈርስም። ከሌሎች ማኅበራዊ ግንኙነቶች የተነጠለ ቀጠሮ የተባለ ንጹሕ ነገር የለም። ቀጠሮ ማበላሸቱ የሌላዋ ብልግናዋ ሽፋን ነው፣ መለኪያ ነው ራሱ። ስድና ጎምዛ መለኪያ አንዱ ስልት ነው። ምን መጥፎ ነገር አደረግኩ? ትንሽ ዘገየው፣ በቃ አይመችም መንገዱ የምትለው አድካሚ ከዘመነ መሳፍንት ጀምሮ እነ ወይዘሮ መስታወት የተጠቀሙበት መልስ አላት። ድሮ በቅሏቸውን ያማሉ ወይ የሌለ ቆላ፣ ዛሬ ደግሞ የአዲስ አበባ ታክሲና ማዘጋጃ ቤት ይታማል። በዚች ጊዜ ውስጥ ባገኘቻት ትንሽ ቀዳዳ ምን እንደሰራች ሁለታችንም በልባችን እናውቃለን። አንዳንዴ ውይይት የማያስፈልገው ጉዳይ አለ። ስለዚህ አሁን እንዳልኳችሁ ስትመጣ ትንሽ ማዘናጊያ ወሬ አውርቼ፣ ወሬ ትወዳለች፣ እየነዳው ማረፊያ ክፍል አስገባና በቀበቶዬ ልጣታለሁ። አጮ ነገር በወሬ ልጃገረድ ናት። ከአልቤርጎ ጮሃ ቀበሌ ሄደች፣ በአብዮት ጠባቂ ተከባ አይባልላት። ትፈራለች። ያው ድምጿን ታጠፋለች። ለብልቤ ለብልቤ አይመስላችሁም? ሞራል እፈልጋለሁ። ጎኔ ቆማችሁ አበረታቱኝ። ለዚህ ድርጊቴ የማይደግፈኝ ወንድ ይኖራል? ቁም ነገረኛ ሴቶች መኖራቸው አይቀርም። ስርዓት ያለው የሴቶችና የወንዶች ግንኙነት እንዲኖር የሚመኙ። ዛሬ የገባንበት በብልጥ ወንዶችና በብልጥ ሴቶች የሚመራ አጥፊ የባህል ስርዓት ደግሞ ያበሳጫቸው፣ ለፍቅር ቦታ ስጡ የሚሉ ብዙ ሰዎች አሉ። የሽርሙጥናን ስም በማቅለል ማተረማመስ የሚል የጨዋታ ቃል ሰጥተው የህብረተሰብ ምሰሶ የሆነ ትዳር፣ የአገር መሰረት የሆነ ፍቅር አደጋ ላይ እንዲወድቅ የሚያደርጉትንና ኃላፊነት የማይሰማቸውን ውርንጭሎች የማይጠላ የለም። ታዲያ እዚህ አይነት ጎጂ ባህል ውስጥ ከተዘፈቀችዋ አንዷ ይህቺ ጓደኛዬ ሆና እያለ ጥሩ ትምህርት ሳልሰጣት የማልፍበት ምክንያት አይኖርም። ማኅበራዊ ኃላፊነትም አለብኝ። አይደለም እንዴ? በከባዱ ባይሆንም ያቺ የምታምር ገላዋን ጥብስ አደርጋታለሁ። ዋናው ትንሽ ድጋፍ እንድትሰጡኝ ነው። መጎዳቴ ይገባችኋል። መጣች መሰለኝ። አዎ እሷ ናት። ሳትናገር ወንበር ሳበችና ተቀመጠች። ተያየን። እንደ ማዘን አለች። ልቤ ቀለጠ። እንደ ተቀመጠች ሰው እያየ አፏን ሳምኳት። ቄንጥ ባለው መልክ ደነገጠች፣ ተሽኮረመመች። ደሞ የአንገቷ ማማር። እጇን ያስኩት። ፋታም ሳልሰጣት እየጎተትኩ ወደ ማረፊያ ቤት ወሰድኳት። ልብሴን በምን ፍጥነት እንዳወለቅኩ ሳጥናኤል ያውቃል። ወትሮስ ከነሙኒት ትግል።